ይህን ቪዲዮ እንደምታየው አውቃለሁ እና በዚህ ጉዳይ ምላሽ ብሰጥበት ደስ ይለኛል። የኔና የእሱ ነገር እንደዚህ ባጭሩ እንዲያቆም አልፈልግም።
ገባኝ። ከራሴ ጋር አይደለሁም። በጣም ታምሜያለሁ። በጣም ተጎድቻለሁ። በጣም ውስጤ ቆስሏል። መፈጠሬን የጠላሁበት ጊዜ ነው። እኔነቴን የጠላሁበት ጊዜ ነው። በእኔ ላይ ትልቅ ክህደት ነው የተፈጸመብኝ። በጣም ቆስያለሁ። ውስጤን ቁስሌን እንዴት አድርጌ ላሳያችሁ? እንዴት አድርጌ ቁስሌን ከፍቼ ላሳያችሁ? እንዴት አድርጌ ልቤን ላሳያችሁ? እንዴት ከፍቼ ባዶ ነው የሆንኩት። ባዶ፣ ህይወቴ ባዶ ነው የሆነችው። የእውነት ህይወቴ ምስቅልቅልቅልቅል ነው የወጣው። ባዶ ነው የቀረሁት። ተጎድቻለሁ፣ ሙቻለሁ። በቁሜ ነው የተቀበርኩት እኔ በቁሜ ማለት ነው። ደከመኝ፣ የእውነት በጣም ነው የደከመኝ።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ባላችሁበት ሰላም ጤና ፍቅርን ተመኘሁላችሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። አሁን እንግዲህ መናገር እየፈለግኩት ነገር አለ። እሱም ምንድን ነው? እንግዲህ እነ ብሬክስ እንግዲህ ትልቅ ልናወጣ ነው፣ ሚስጥር ሊወጣ ነው፣ ሚስጥር ሊወጣ ነው እያሉ ነበረ። እንግዲህ ሚስጥሩም ወጥቷል። በጣም ደስ የሚል ሚስጥር ነው። በነገራችን ላይ ይህን ሚስጥር ሲያወጣ እያስፈራራው እሷን ነበረ። ማለት ህይወትሽ ይበላሻል ምናምን። እንዴ እሷ እኮ ታውቃለች ልጅ እንዳላት ሲቀጥል ማለት ነው። እና ምንም አይነት ለውጥ ሊያመጣ አይችልም። ሲቀጥል ደግሞ ልጅ አለክ፣ አንተም ልጅ ስላለ ያን ያክል የሚካበር ነገር አይደለም። በነገራችን ላይ ወንድ ልጅ ያኔ መሸወድን አይፈልግም። ያኔ ብዙን ጊዜ ይበሳጫሉ። ሁሌም የበላይ ነን ብለው ከማሰባቸው የተነሳ ሴት ልጅ ስታሞኛቸው አይፈልጉም። እነሱ ቢያመኙ ምናምን ምንም አይመስላቸውም። እና ትንሽ አናዶታል። በነገራችን ላይ ለቅሶ አስለቅሶናል ሁላችንንም። ያኔ እኔ እንጃ፣ እኔ ወንድ ልጅ ሲያለቅስብኝ አልወድም እና በጣም አዝኛለሁ በማልቀስህ ማለት ነው። ያነውም ደግሞ እንግዲህ ልጅ ልጅ ነው። እሷ ሙምኪን ደግሞ ልጁን ብትነግርህ አንዳንዴ መጀመሪያ ፍቅር ስንጀምር የሚኖረን react አለ። ሙምኪን አንተ ጋር የተግባባችሁበት ነገር ያኔ ሳታስበው ፍቅር ውስጥ ትገባለች፣ ብነግረው ደግሞ ይተወኛል የሚል ነገር ሊኖራል። ብትነግርህ ብቻ የሆነ ክስተት ይፈጠራል ብላ በማሰብ ሊሆን ይችላል። አንተን ላለማጣት ይሆናል ያልነገረችህ። ስለዚህ አንተም ልጅ ስላለ እሷም ልጅ ስላላት ይሄን ያክል ክፍተት መፍጠር አይጠበቅባችሁም ነበር። ለምን እንደደበቀች ብትነግርህ አሳማኝ ሊሆን ይችላል፣ ብትነጋገሩ ማለት ነው። ሁሉም ነገር በመነጋገር ይፈታል። በፊት ብትነግርህ ኑሮ ይሄ አይመጣም። አሁንም ደግሞ እዚህ ነገር ውስጥ የገባችሁት አለመነጋገራችሁ ነው። አንተም በ application ማረጋገጥ ያኔ ከሌላ ሰው መስማትህን እንደዚህ እንደዚህ ነው እንደዚህ ብለው እኮ ነገሩኝ ነው እኔን ለማለየት ነው ለምንስ ደበቅሽ ብትላት ኑሮ ለምን እንደደበቀች ትነግርህ ነበረ። ስትነግርህም ደግሞ አሳማኝ ነገር ይኖራል ብዬ አስባለሁ። ግን አንዳንዴ ባለማሰብ ያኔ እንሳሳታለን። ውሳኔ የሚባል ነገር አለ። መጀመሪያ እሷ ባለመወሰኗ እዚህ ትደርሳለች። አሁን ደግሞ አንተ በዚህ እንደዚህ ብዬ እሷን መለያየት አለብኝ ብለህ በመወሰንህ እሷን አጣት እና ውሳኔ ሁሉም ነገር በሰዓቱና በጊዜው ይለያያል። የምናደርጋቸውን ነገሮች ሁሉ ተገንዝበን በግንዛቤና በትዕግስት በማስተዋል ይሆናል። ሁሉም ነገር ደግሞ ትዳርም ሆነ እንደዚህ ከባድ ነገር ሲመጣብን እኛ መቼም ችግር ላይ ስንወድቅ ነው ፈጣሪን የምናስታውሰው ብዙ ጊዜ እና ሁሉም በጸሎትም መፍታት ይቻላል። ግን እንደዚህ ሚዲያ ላይ እንደዚህ መሆኑ ያስገርማል። ያንን ቢሆን ዙሮ አንተና እሷ የምትተዋወቁት እናንተ ናችሁ። እኛን ለምሳሌ ትወቅሱናላችሁ። እኛን እየሰራን ነው፣ እኛ ፈትፋቾች ማለት ነው እንሰራለን። ይህም ደግሞ እኛን አሁን ትወቅሳላችሁ፣ ዩቲዩበሮች እንደዚህ እያደረጋችሁ ምናምን ምናምን ትላላችሁ። ግን እናንተ ሚዲያ ላይ እያመጣችሁት ያው እኛ አምጡ ስላልናችሁም አይደለም፣ ማለትም መሆናችሁ ነው። የሆነ ክፍተት ተፈጥሯል፣ ለምንድን ነው ጠፋችሁ ምናምን የሚል አስተያየት፣ ለምን ፎቶውን ቀየረ የሚሉ አስተያየቶች ቪዲዮ ሳትሰራ በፊት በእርግጥ ለመሲ እየደረሳት ነበር፣ ለሁላችሁም ሁላችንም ብለናል ማለት ነው። እኔ ከተለመደው ወጣ ስትሉ አንተ ፎቶውን ስትቀያየር ማለት ነው ቲክቶክ ላይም የተለያዩ ነገሮችን ስትሰራ ጥያቄ ፈጥሮብን ነበረ። ያንን ስለጠየቅናትኝ ወይም ስለ ብዙ ሰው ስለጠየቃትኝ እንደዛ መመለስም አለብኝም ብላ ታምንም ነበር። ማለት እናንተ የተመካከራችሁበትን እንደዚህ እንደዚህ ነው እና ችግር የለውም፣ ምንም ችግር ቢፈጠር እንኳ ራሱ በእኛ መካከል ትንሽ ክፍተት ስላለ ነው ይስተካከላል ብላችሁ ማለፍ ትችሉ ነበረ። ያንንም መሲ ያጠፋችን በል okay። ግን አሁን የኛ መስራት ምን ላይ ነው ነው ጥያቄው። የኛ ጥፋቱ ምን ላይ ነው? خلاص እንሰራለን፣ የመሰለን አስተያየት እንናገራለን። ስለዚህ የኛ ጥፋት አይደለም። ስታቆሙ እኮ እኛ እኮ የምናቆም ሰዎች እኮ ነን። ግን ዛሬ ነገም ሌላ ቪዲዮ እየሰራችሁ ስትመጡ እኛ ምን እንሰራለን ማለት ነው። ስለዚህ commentator ኦችን ቢሆን ደግሞ አንዳንዴ እኛ YouTuber ኦች ይልቅ የተለያየ ምንም አይነት ነገር ቢመጣ አይዲ ችግር የለብንም ማለት ነው። ማለት በቃ መስራት ነው፣ አስተያየት መስጠት ነው፣ በቃ የተለያየ ሀሳብ share ማድረግ ነው። ግን ምንም አይነት YouTuber ያሌላቸው ሰዎች በጣም ያሳዝኑኛል። ማለት እናንተን የሚመለከቱ ማለት ነው። በጣም ነው የሚያሳዝኑኝ። እዛ ቤት ሄደው ይሳደባሉ፣ እዛኛው ቤት ሄደው ይሳደባሉ። በቃ እንግዲህ ማግባት የለንም ወይኔ comment ምናምን በጣም ነው የሚያስቀው። ማለት የሚጽፉት ነገር ስለ ራሳቸው የት ያያይዛሉ እንዴ? አንዲት ልጅ ማለት ነው ብሬክስ እንደዚህ አድርጎ ከሆነ ሞቴን እመርጣለሁ ከማገባ ያለች እና እስከዚህ እስከ ማለት ድረስ ነው የደረስ። እኔ በጣም ነው የሳቅኩትኝ። እናንተም እንደሳቃችሁ ተስፋ አደርጋለሁ። ብዙ comment ነው እያዩ ስስቅ የነበረው። በተለያየ ቦታ ላይ መጥተው ምናምን አረ ወንድ ምናምን እኔ እንግዲህ አላገባም ደምድም ያለው እስከ ማለት ድረስ ተደርሷልና ብሬክስ እንዲያረገ ማለት የኢትዮጵያ ወንድ ወይም ሁሉም ወንድ እንደዚህ ያደርጋል ማለት አይደለም። የራሳችን የሆነ እጣ ፈንታ አለን። መሲ እንደዚህ ስላደረገ ብሌን ታደርጋለች ማለት አይደለም። ብሬክስ እንደዚህ ስላደረገ ነው። ይሄ ትምህርት መውሰድ ያለብን እኛ ለምሳሌ ፍቅርም ሆነ ትዳርም ሆነ ስንጀምር ምን መናገር አለብን፣ ምን አይነት ሴት ሆነን መቅረብ አለብን፣ ለባላችን ምን አይነት ሚስት መሆን አለብን የሚለውን ነገር ካወቅን ሁሉም ነገር ቀላል ይሆናል ማለት ነው። ማለት ምንም የሚከብድ ነገር የለም። እስኪ የብሬክስን ልጋብዛችሁና ሀሳቡን ስሙት እንግዲህ ያለቃቀሰበትን ማለት ነው። እስኪ
ልጅ ኖራት አይደለም፣ የእውነቴን ነው የምላችሁ፣ ፈጣሪ ምስክር ነው። መሲ ለምን ልጅ ኖራት አይደለም። እኔ እንኳን አንድ አይደለም ሁለት ሶስት ልጆች ቢኖሯት ምንም ችግር የለውም። ልጆች የፈጣሪ ስጦታ ናቸው። ነገር ግን እኔ ምክንያቱ እኔም ሌላ ልጅ አለኝ። እንዲያውም ልንገራችሁ በዚሁ አጋጣሚ እኔም ሌላ ልጅ አለኝ የሚገርማችሁ ማለት ነው። ነገር ግን ከመሲ ጋር ፍቅር ስንጀምር ያኔ ነበር መሲን እኔ ልጅ እንዳለኝ የነገርኳት ማለት ነው። ልጅ እንዳለኝ ነግሬያት ሁሉም ነገር አውቃ ተስማምታ ነበር የነገረችው። ምክንያቱም እኔ አልደበቅኳትም። ለምን እደብቃታለሁ? ለምንድን ነው የምደብቃት? ምክንያቱም ያኔ ብደብቃት ኖሮ ነገ ከነገ ወዲያ ለቀጣዩ ፍቅራችን ለቀጣዩ ህይወታችን ምናልባት ሊበጠብጠን ይችላል፣ ቀጣዩ ህይወታችን ፍቅራችን ላበላሽብን ይችላል ብዬ ስላሰብኩኝ የዛኔ ነበር እኔ ልጅ እንዳለኝ።
እሺ ተመልሻለሁ ማለት ነው። እንግዲህ ብሬክስ እሱም በልጁ አልተናደደም። ለምን ሁለት ሶስት አይኖራትም ብሏል። ግን ለምን ደበቀችኝ የሚለው ነው የእሱ ጥያቄ። ማለት 10 ዓመት ስንኖር እኔ አላውቃትም ነበር እንደ መሲን ያን ጥያቄ ነው በሱ ውስጥ ያለው። ይህ ደግሞ ትክክል ነው ብዬ ነው የማስበው። ማለት ይሄ ስሜት ሊሰማው ይገባል። ግን እንደዚህ ሚዲያ ላይ ያን ያክል ስድብ፣ ያን ያክል መዋረድ፣ ትዳራቸውን እንደዚህ አድርጎ ክፍተት ማስገባት፣ ለጓደኛው ጠበቃ መቆም አይጠበቅበትም ነበረ። ለምን አሁን መሲ ለምሳሌ የተሰማ ስሜት ምንድን ነው? Application ኦቹን ምናምን ስታይ በ application ኑ ስትሰልላት ነቅታባሃለች በ application እንዳገኘ፣ ከዛም ደግሞ እሱ application ስለሚሰራ እንደዚህ አይነት ስሜት ይሰማታል። ለምን ሁላችን በችግር ውስጥ ስንሆን የምንወስነውን የምናደርገውን አናውቅም። አንተ ለምሳሌ ባልተሳደብክ የሚለው ቁጭት በውስጥህ እንዳለ ግልጽ ነው። እሷም ደግሞ ይሄን ነገር ባላረኩት የሚለው ነገር ሊኖርባት ይችላል። ግን ደግሞ ይሄ የራሷ ውሳኔ ነው። ለምን خلاص በቃ አንተ ዙሮ ማምናት ሚስቴ ናት ብለህ ብትሆን ኑሮ በግል ጠይቃት መፍታት ትችሉ ነበር። ቤተሰብ አናግራችሁ መፍታት ትችሉ ነበር። አብራችሁ ባኮኑ መለየት ትችላላችሁ። በጣም ቀላል እኮ ነው። ግን አሁን የዛሬ ልጆች እንደዚህ አታደርጉ። ለማንኛውም commentator ኦቻችሁንም ሆነ ተመልካቹን ማለት ነው YouTuber ያልሆኑ ሰዎች በተለያየ ነገር ይደነግጣሉ። በተለያየ ነገር ሰውን እኔ ተመልካች ስትሆኑ ብዙ አሁን 2 ዓመት በላይ ሆናችሁ እናንተ በጣም የሚወዷችሁ የሚሳሱላችሁ ሰዎች አሉ። በዛን ሰዓት የኔ ማርያም ምንም እንድትሆኑ እንደ የማይፈልጉ ሰዎች፣ የኔ የሚያዝኑ፣ ከልባቸው የሚያዝኑ፣ የሚጨነቁ፣ ممكن ፈትፋቹ ያኔ የራሱም እየሰራ ሊሆን ይችላል ወይም ምንም አይነት ተጽዕኖ ሊያሳድርበት አይችልም በህይወቱ ማለት ነው። ግን ተመልካች ግን በጣም ይጎዳል። እንደዚህ አይነት ነገር ባናደርግ በጣም የተመረጠ ነው። ብቻ አታድርጉ፣ በቃ ምክሬ ነው። እውነት አታድርጉ እንደዚህ አይነት ነገር ማለት ነው። እና ይሄን ይመስል ነበር ቆይታዬ። ሌላ ደግሞ እስኪ ቪዲዮ ልጋብዛችሁ።
ይህን ቪዲዮ እንደምታየው አውቃለሁ እና በዚህ ጉዳይ ምላሽ ብሰጥበት ደስ ይለኛል። የኔና የሱ ነገር እንደዚህ ባጭሩ እንዲያቆም አልፈልግም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር እንደ
ቶፊቅ ፍቅረኛ ነኝ።
ተመልሻለሁ ማለት ነው። በጣም እንግዲህ ሚዲያው እኮ በቃ idea እያመጣልን ነው። ለእኛ እያሰቡ ይመስለኛል። አሁን አሁን እንኳን እኛ የምንሰራ የመዳም ቅመሞች ምንም አይነት ስራ አይመቻቸውም። የመዳም ስራ ጋር ስለማይመቻቸው ብሎ እያሰቡ መሰለኝ። ማሪና ደግሞ ቶፊቅን አሁንም ድረስ አፈቅረዋለሁኝ እና ቶፊቅ መልስን እፈልጋለሁ፣ ባል እንድትሆነኝ እፈልጋለሁ እያለኝ ነው። ሽራይኩ ምን ትላላችሁ እንዴ? ግን እንዴት ነው እናንተ አይደብራችሁም እንዴ? ማለት የተበላበት mood እኮ በጣም ያስጠላል። ወር ሁለት ወር ሸቀላችሁ ይበቃል። አሁን ደግሞ በሌላ idea ቢያንስ ቢያንስ በሌላ idea ብትመጡ ደስ ይላል። በነገራችን ላይ ይታይላችኋል ቪዲዮ ከታየ ደግሞ ምንም አይነት ይህን ያክል እንትን የሚያባብል ነገር የለም። ስለዚህ ግን በሌላ idea ብትመጡ በጣም ደስ ይላል። ማለት እኔ ተመልካችን ባናሞኝ በጣም ያኔ እኛ ታዋቂ ከሆነ በቃ መልካም ስራ ለምን አንሰራም? እኔ ለምሳሌ አለሁኝ አይደል? እኔ አሁን ለምሳሌ እንደዚህ አይነት ነገር ልሰራ እችላለሁ፣ ግን በኋላ ግን ብዙ ለእናንተ ጠቃሚ የሆነ ነገር፣ ራሴን የሚወክል ነገር፣ በቃ ምን ልበላችሁ ደስ የሚል ሰራለሁ ማለት ነው። ስለዚህ ማሪና እየተበላበት mood አሁን ደግሞ በፊት የሰራችሁትን ይቅርታ ጠይቃችሁ፣ ይቅርታ ማለት እኮ እውነት በቃ የእውነት ስሜት መሆን አለበት። በዛ ነገር አጥፍተናል ብላችሁ አስባችሁ ከሆነ ይቅርታ ካላችሁት አሁን ደግሞ እንደገና ተመልሰሽ ሲጀመር በ prank ሁሉንም ነገር ስለገደላችሁትኝ አንድ ሰው ሞቶ ብናየው prank ነው የምንልበት ዘመን ላይ ነው ያለ ነው። ስለዚህ እንኳን እየቀለድሽ የሆነውን የምርሽ እንኳን ቢሆን በአሁኑ ሰዓት የሚደረስልሽ ሰዓት አይደለም። ስለዚህ ቶፊቅም ጾመኛ ነው፣ አንቺም ደግሞ ክርስቲያን ነሽ። እንግዲህ ጾም ላይ ነን እና እንደዚህ አይነት ነገር ባትሰሪ፣ እንደዚህ አይነት idea ሽን ብትቀይሪ በጣም ደስ ይላል። ምክንያቱም ይሄ ማለት ተመልካችን ማሞኘት ውሸት ነው። በቃ እንትን ማለት prank ማለት በነገራችን ላይ ውሸት ነው። ስለዚህ ተመልካቾቻችንን ባንዋሽ፣ ባናሞኝ፣ የራሳችንን ባንሸውድ፣ በቀን ሁለት ቪዲዮ ጥሩ ጥሩ ቪዲዮ መልካም ነገር ብንሰራ famous ከሆነ ታዋቂ ከሆነ የማይታይበት ምንም አይነት ምክንያት የለውም። እኔን እስኪ አፈምሱኝና ምሰራላችሁ ቪዲዮ እንዳትፈሩ ማለት ነው። ከሀገሬ ላይ የፈለጋችሁ ስራ ይሰራላችኋል። የፈለጋችሁት ነገር እሰራለሁ፣ እለወጣለሁ፣ አለቀ። ማንም ከደረሰው እንደርሳለን፣ አብሽሩ ማለት ነው። ግን ትልቅ ደረጃ ስንደርስ እንደዚህ ያልሆነ ከሌ ፈሳች፣ ከሌ ያረገዘች፣ ከሌ ወለደች ከሆነ በጣም ነው የሚደብረው። ብቻ እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። በነገራችን ላይ ያን የብሬክስ ጓደኛ የሰጠው ሀሳብ በጣም ተመችቶኛል። በጣም ደስ የሚል ነው ማለት በጣም ጎበዝ ልጅ ይመስላል ማለት አለ። አሁን ብሬክስ ለምሳሌ አለ ተናድጃለሁ እያለ የሚሰራው ቪዲዮ ትላንት አሁን መሲ የሰራችሁ ትላንት ነው፣ ትላንት ወዳ ነው ቪዲዮ የሰራችሁ ዛሬ እንደገና በሁለተኛ ቀኑ ወይም በአንድ ቀኑ እየሰራ ተናድጃለሁ ብሎ ይሰራል። ስሜታዊ ሆኖ ግን እንዴት ሊሆን ይችላል? ማለት አንድ ሰው እኮ ወዲያው የሆነ ነገር አይቶ ወዲያው ቢሰራ ልክ አሁን ባለፈው ቸሩ እንደሰራው ቢሆን አይዲ ስሜታዊ ሁኜ ወይም ተናድጄ ቪዲዮውን ሳየው ምናምን ይላል። ግን አስቦበት ነው የሚሰራው፣ አስቦበት ነው እንጂ ያኔ ሙምኪን የውስጥ ስሜት ስላለው ያንን ስለሸወደች ሊል ይችላል። ግን ቢያንስ አንድ ቀን 24 ሰዓት ከሞላ በኋላ ቪዲዮ እየሰራ ተናድጄልህ የሚለው አሳማኝነት አይኖረውም። ግን ብቻ ወደ ትዳራቸው ወደ ፍቅራቸው ቢመለሱ በጣም ደስ ይለኛል። ምክንያቱም የእሱም ልጅ አለ የእሷም ልጅ አላት። በቃ ምን ችግር አለው? እኛ እኮ ማርያም እምነት ካለን የሰው ልጅ ሁሉን ነገር ጽኑ የሚያደርገው እምነት ነው። እምነት ያኔ በቃ ፈጣሪን የምናምነው ከሆነ በቃ ባጠፋነው ነገር ሁላችንም አጥፍተናል፣ ይቅርታ፣ አንተም እንደዚህ ብላን አንቺም እንደዚህ አድርገሻል። ስለዚህ በሁለታችን መሀል መቅረት የለብንም፣ ወደ ሚዲያ ማውጣት አልነበረበትም ብለን ሁላችንም በይቅርታ መፍታት እንችላለን። ስለዚህ በይቅርታ ፍቱትና ፍቅራችሁን ጀምሩ። ሮቢም እንግዲህ ባለ ወንድምና እህት ሆነን እኔ ሴትና ወንድ መሆናቸውን አላውቅም። የመሲ ልጅ የተባለው እንግዲህ ቢኒ ወንድ ነው። እንግዲህ የሮቤል ወንድም ቢኒ ይባላል። እንግዲህ ደግሞ የብሬክስ ደግሞ ሴት ሆኖ እንዴት ሆነ አናውቅም። ብቻ ሁሉም ነገር ለበጎ ነው። ይህ ነገር የመጣው እንግዲህ ለመልካም ሊሆን ይችላል። ሁሉንም ለመልካም ነው ብሎ በይቅርታ ማለፍ ትልቅነት ነው። ሰላማችሁ ይብዛልኝ፣ ይመቻችሁ።
መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳን የተናገረችው። አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት፣ እንዲሁም የወንድም የብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ እና አንድ ነገር ለምንድን ነው ይሄ ነገር እውነት ነው ወይ? ለምሳሌ መሲ በእኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በሷ ላይ ወይም ደግሞ በሌላ ሰው ቢናገሩ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው፣ እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጥረው? ቀጥታ አብዛኛው ሀበሻ ነው፣ ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ልማት አይደለም ባዚያው የመጣሁት፣ አይመቸኝም። የኔ ባህሪ የኔ personality ም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለው ነገር ለምንድን ነው እኛ እንዴት ሆነ ብለን እውነታውን ወይም የእውነታውን ጫፍ ለመድረስ የማንጥረው? ለምንድን ነው ፍርድ የምንሰጠው? ፍርድ የምንሰጠው እኮ አንድ ፈጣሪ ነው። እኛ ሰዎች ነን። ስለዚህ ሰዎች ሁነን ወይም ነገሩ አላወቅን፣ በአይናችን አላየን፣ በጆራችን አንሰማንም። ስለዚህ ለምንድን ነው ያልሰማነውና ያላየነው ነገር እኛ ፍርድ የምንሰጠው? ለራሳችሁ ነው ጥያቄ። ያው የምትመልሱትም ራሳችሁ ነው የምትሆኑት። ለማንኛው መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋርም አውርተናል። ጥሩ ነገር ነው ያለው። I hope በቅርብ ጊዜ።